ሰላም ሰላም ሰላማችሁ በያላችሁበት ብዝት ይበልላችሁ። ውድ የ YouTube channel ተከታታዮች በሙሉ እንደምን ከረማችሁ? እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። ነገ ያለው ሰላም ከእናንተም ጋር ብዝዝት ብዝዝት ይበልላችሁ። እንዴት ናችሁ? Subscribe፣ like፣ share እንዲሁም ደግሞ በርቺ ለምትሉ ለሁላችሁም ከልብ ከልብ አመሰግናለሁ። አሁንም ደግሞ ቤተሰብ መሆን የምትፈልጉ ካላችሁ እኔም አለው፣ መልሴ ፈጣን ነው። ዛሬ ይዤላችሁ የመጣሁት እንደ አጋጣሚ ሳነብ ያገኘሁት በራስ መተማመን ወይም ደግሞ self confidence፣ በራስ መተማመን በህይወታችን ላይ ለሚገጥሙ ነገሮች ሁሉ እኔ እወጣዋለሁ የሚል ማንነት የምንላበስበትና በየትኛውም ህይወታችን ላይ በራሳችን ተማምነን ራሳችንን ሆነን የምናደርገው ለየትኛውም የሚፈጠርብን ጥያቄ መልስ መመለስ የምንችልበት፣ ሰዎችን ሳንጠብቅና በማንም ላይ ሸክም ሳንሆን በራሳችን ችግሮችን መፍታት የምንችልበት መንገድ ነው። ምንም አይነት ችግር በመጣብን በራሳችን መጋፈጥ እንችላለን። ይህንን ማድረግ አልችልም የሚል በውስጣችን አይመጣም። ስለዚህ በራስ መተማመናችን በህይወታችን ላይ ስኬታማ እንድንሆን ዋናው መሰረት ነው። በራሱ የሚተማመን ሰው በህይወቱ ውስጥ ምንም አይነት እንቅፋት ቢያጋጥመው ወደፊት ለመራመዱ አቅም ይኖረዋል። ይህንን አልችለውም የሚል ጥርጣሬ ስለማይኖረው ችግሩን እንዴት መፍታት እንዳለበት ትኩረት የሚያደርግ እንጂ ወደ ኋላ የሚመለስ አይደለም። በራስ መተማመን ያለው ሰው ራሱን የሚያከብር ሲሆን ከሁሉም ሰዎች ጋር በቀላሉ የሚጣጣምና የሚግባባ ነው። ሁሉንም ነገር ወደ ቀና የሚተረጉም እና ችግሮችን ቢገጥሙትም ይሄ ለበጎ ነው ብሎ የሚያስብ ነው። ካለምንም ማመንታት ሌሎችን የሚረዳና ምንም ነገር ከሰው ሳይጠብቅ የሰዎችን መልካምነት የሚያደንቅና ሌሎችን የሚያከብር ስለሆነ በሄደበት ሁሉ ተወዳጅ ሰው ይሆናል። ለራስህ ያለህ አመለካከት ሁልጊዜ አሉታዊ የሆነ ስሜት ያነበበና በራስ የመተማመን ስሜት ከሌለህ ያለህን አቅም ችሎታ መገንዘብ ይከብድሃል እና በህይወት ደስተኛ አትሆንም። በራሱ የሚተማመን ግለሰብ በሁሉም ረገድ ጥሩ አመለካከት ያለውና በማንኛውም ነገር በራሱ ስለሚተማመን አስደሳች ህይወት ይመራል። ሁላችንም በአእምሯችን መቅረጽ የሚገባን አንድ መልእክት አለ። ይቅርታ፣ እሱም ማንም ሰው ትልቅ ነገር የመስራት ችሎታ እንዳለውና መስራት እንደሚችል መገንዘብ አለበት። ማናችንም በህይወታችን ውስጥ ዋጋ ያለን ሰዎች መሆናችንን በአእምሯችን መቅረጽ ይገባናል። በዚህ የሂደት አስተሳሰብ ወዲያው በራስ የመተማመን ስሜት በውስጣችን መገንባት ደስተኛ መሆን እንችላለን። ብዙ ሰዎች በራስ መተማመን ሲባል የፈጣሪን እገዛ ለመፈለግ እንደሆነ የሚረዱ ሲሆን፣ ነገር ግን ይሄ የተሳሳተ ግንዛቤ ነው። ምክንያቱም ፈጣሪ ለቆራጥና ጠንካራ ሰዎች የበለጠ እገዛ ስለሚያደርግ ነው። በራስ መተማመን ማለት ከፈጣሪ በታች እኛ ስለራሳችን ህይወት ጠንክረን ለምንተገብረው ነገሮች ከኛ የሚጠበቅብንን ኃይል እንዲኖረን የመነሳሳት ተግባር ነው ይላል። ካነበብኩት ነው ያካፈልኳችሁ። አብራችሁኝ ቆይታችሁ ስላዳመጣችሁ ከልብ አመሰግናለሁኝ። በርቱን፣ በርታ፣ ጠንክሩ። በያላችሁበት የክርስቶስ ሰላም ብዝት ብዝት ይበላችሁ። አመሰግናለሁኝ። መልካም ቀን ይሁንላችሁ።